በነገረ ማርያም ተጽፎ እንደምናገኘው የእመቤታችን ቅድስት ድንግል ማርያም ጥር 21 ቀን በ49 ዓመተ ምህረት ከዚህ ዓለም ድካም ባረፈች ጊዜ ቅዱሳን ሐዋርያት ሊቀብሯትም ወደ ጌተሰማኒ ይዘዋት ሲሄዱ አይሁድ እንደ ልጇ ትነሳለች አረገች እያሉ እንዳያውኩን በእሳት እናቃጥላት ብለው በአመፅ ተነሱ። ታፎኒያ የሚባል አይሁዳዊም አጎበሩን ይዞ ሊያወርዳት ሲል የእግዚአብሔር መልአክም ሁለት እጆቹን ቀጥቶታል። ከዚህ በኋላ እግዚአብሔር አምላክ ሐዋርያው ቅዱስ ዮሐንስን ጨምሮም እመቤታችንን በደመና ነጥቆ ወደ ገነት ወስዶም ከዕፀ ሕይወት ስር አስቀመጣት። ቅዱሳን ሐዋርያትም እመቤታችን ያለችበትን ቦታ እንዲገለጥላቸው ባረፈች በስምንተኛ ወር ከነሐሴ 1 ቀን ጀምሮም ሱባኤ ገብተው እግዚአብሔርን በጸሎት መጠየቅ ጀመሩ። ከዚህ ላይም 8 ወር ሙሉ ምን ይዘው ቆይተው ነሐሴ ላይ ሱባኤ ገቡ የሚል ጥያቄ ሊነሳም ይችላል። በእውነቱ ቅዱሳን ሐዋርያት ከስብከት ወንጌል፣ ከጾም፣ ከጸሎት፣ ከገቢረ ተአምራት ተለይተው እንደማያውቁ መንፈሳዊ ሕይወታቸው ምስክር ነው። በመሆኑም እመቤታችን ካረፈችበት ቀን ከጥር ወር ጀምሮም እስከ ነሐሴ ድረስ ጥያቄያቸውን፣ ጸሎታቸውን ባያቋርጡም ከሰው ተለይተው ሱባኤ ገብተው ጾም ጸሎት የጀመሩት ግን ነሐሴ 1 ቀን ጀምሮ ነው። ታዲያ ቀድሞስ የክብር ባለቤት የጌታችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት ሆነው እናቱ ቅድስት ድንግል ማርያም ተሰውራባቸው እንዴት ዝም ብለው ይቀመጣሉ? ሁለት ሱባኤ ካደረጉ በኋላም የነገሩትን የማይረሳ የለመኑትን የማይነሳ እግዚአብሔር አምላካችን ጸሎታቸውን ሰምቶም ነሐሴ 15 ቀን የእመቤታችን ስጋ ሰጣቸው። በክብርም ገንዘው በጌቴ ሰማኒ ቀብረዋታል። በሶስተኛው ቀን እንደ ልጇ እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይታ ተነስታለች። ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ያሰኘው ይህ አስደናቂ ታሪክ ነው። ሐዋርያው ቅዱስ ቶማስ ሲሰብክ ቆይቶ ደመና ጠቅሶ በሀገር ስብከት ወደ ኢየሩሳሌም ሲመጣም እመቤታችን ከሙታን ተለይታ ተነስታ ወደ ሰማይ ስታርግ አገኛት። በዚህ ጊዜ ቀድሞ የልጅሽ ትንሣኤ፣ ዛሬ ደግሞ ያንቺን ትንሣኤ ሳላይ ቀረሁኝ ብሎ ትንሣኤዋን ባለማየቱ ሐዘን ስለተሰማው ከደመና ይወድቅ ዘንድም ወደደም። እመቤታችንም አይዞህ አትዘን፣ ባልንጀሮችህ ሐዋርያው ያላዩትን ትንሣኤን አንተ አይተሃል ብላ ከሙታን ተለይታ መነሳቷን ማረጓን እንዲነግራቸው አዛ የያዘችውን ሰበን ሰጥታ ሰደደችው። ታዲያ እርሱም ትእዛዟን ተቀብሎ በክብር ከተሰናበታት በኋላ ወደ ሐዋርያው ሄዶ እንዳልሰማ እንዳላየ መስሎ የእመቤታችንን ነገር እንደምን ሆነ አላቸው። እነሱም አግኝተን ቀብረናታል ሲሉት ሞት በጥር በነሐሴ መቃብር እንዴት ይሆናል አላቸው። በዚህ ጊዜ ቅዱስ ጴጥሮስ ከዚህ በፊት የክርስቶስን ትንሣኤ መጠራጠሩን ጠቅሶ እየገሰጸ ስለ እመቤታችን መቀበር እነርሱ የሚነግሩትን ሁሉ መቀበል እንደሚገባው ለቅዱስ ቶማስ አስረዳው። ቅዱስ ቶማስም የያዘውን ያውቃልና ጸጥ ብሎ ሲሰማው ቆየም። ቅዱስ ጴጥሮስም ተቆጥቶ የእመቤታችንን ክብር ስጋ ለቅዱስ ቶማስ ለማሳየት ሄዶ መቃብሯን ቢከፍተው የእመቤታችን ስጋ ሊያገኘው አልቻለም። በዚህ ጊዜ ቅዱስ ጴጥሮስ ደንግጦ ቆመ። ቅዱስ ቶማስም አታምኑኝም ብዬ ነው እንጂ እመቤታችንም ከሙታን ተለይታ ተነስታ ስታርግ አግኝቻታለሁ ብሎ የሰጠችውን ሰበን ለሐዋርያቱ ሰጣቸው። እነርሱም ለእመቤታችን ትንሣኤ ዕርገት እየተደሰቱ ሰበኑን ለበረከቱ ተካፍለውታል። ሊቃውንት ቤተ ክርስቲያን እንደሚያስተምሩን በቅዳሴ ጊዜ ስራሂ ዲያቆኑ በሚይዘው መስቀል ላይም የሚታሰረው መቀነት መሰል ልብስ፣ እንደዚሁም አባቶች ካህናት በመስቀላቸው ላይ የሚያደርጉት ቀጭን ልብስ፣ በራሳቸው የሚጠመጠሙት ነጭ ሻሽ የእመቤታችንን ሰበን ምሳሌም ነው። በዓመቱ ቅዱሳን ሐዋርያት ቶማስ የእመቤታችንን ትንሣኤዋን ዕርገቷን አይቶ እኛ እንዴት ሳናይ እንቀራለን ብለው ከየሀገር ስብከታቸው ተሰባስበው ጌታችን ስጋዋን እንዲሰጣቸው በጠየቁት በዚህ ወቅትም ከነሐሴ 1 ቀን ጀምሮ ሱባኤ ቢይዙም ጌታችን ልመናቸውን ተቀብሎ ነሐሴ 16 ቀን የእመቤታችንን መንበር ጴጥሮስን ተራዳይ ካህን እስጢፋኖስን ሰራይ ዲያቆን አድርጎም ቀድሶ እመቤታችንን ሐዋርያትም አቅርቧቸው እነርሱም እመቤታችንን በዓይናቸው ከማየት ባሻገር ስጋ ወደሙን ተቀብለዋል። ይህንንም ትምህርት መሰረት በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንትም ከነሐሴ 1 እስከ ነሐሴ 16 ያለውን ሁለት ሱባኤ ከሰባት አጽዋማት አንዱ ሆኖ በምዕመናን ዘንድ መጾም እንደሚገባው ስርዓት ሰርተውልናል። ይህ ጾምም ጾመ ማርያም፣ የማርያም ጾም ወይም ጾመ ፍልሰታ ለማርያም፣ የማርያም ፍልሰታ ጾም እየተባለ ይጠራል። ፍልሰታ የሚለው ቃል ፈለሰ፣ ሄደ፣ ተሰደደ ካለው የግዕዝ ግስ የተገኘም ሲሆን ትርጉሙም ከአንድ ሀገር ወደ ሌላ ሀገር መሄድን ያመለክታል።
ፍልሰታ ለማርያም ሲልም እመቤታችን ቅድስት ድንግል ማርያም ካረፈች በኋላ ከጌተሰማኒ ወደ ገነት መወሰዷን የሚያስረዳ መልእክትም አለው። በጾመ ፍልሰታ በቤተ ክርስቲያናችን በየቀኑ በማህሌት፣ በሰዓታት፣ በቅዳሴ የሚደርሰው ቃለ እግዚአብሔር ነገረ ማርያም ማለትም የእመቤታችን ከመጸነሷ ጀምሮ እስከ እርገቷ ድረስ ያለውን ታሪኳን፣ ለአምላክ ማደሪያነቷ መመረጧን፣ ንጽህናዋን፣ ቅድስናዋን፣ ክብሯን፣ ርኅራኄዋን፣ ደግነቷን፣ አማላጅነቷን፣ ሰው ወዳድነቷን በስፋት ይነገራል። እመቤታችን ከሚያወድሱ ድርሳናት መካከልም በተለይም ሚስጥረ ሥላሴ፣ ሚስጥረ ሥጋዌን፣ ነገረ ድህነትን ከነገረ ማርያም ጋር በማዛመድ የሚያትተው ቅዳሴ ማርያም፣ እንደዚሁም ነገረ ድህነት ከሚስጥረ ሥጋዌ፣ ከነገረ ክርስቶስና ከነገረ ማርያም ጋር በማመሳጠር የሚያትተው ውዳሴ ማርያም በስፋት ይጸለያል፣ ይቀደሳልም፣ ይተረጎማልም። በሰንበት የሚዘመሩ መዝሙራት፣ በየዕለቱ በቅዳሴ ጊዜ የሚነበቡ የመጽሐፍ ቅዱስ ክፍሎችም እመቤታችን ቅድስት ድንግል ማርያም ለተዋህዶ በእግዚአብሔር መመረጧን፣ ዘላለማዊ ድንግልናዋን፣ ክብሯን፣ ቅድስናዋን፣ ንጽህናዋን የሚያወሱ ናቸው። በጾመ ፍልሰታ ባታውያን ብቻም ሳይሆኑ ዓለማውያንም በእግዚአብሔር ቸርነት በእመቤታችን አማላጅነት የሰይጣን ፈተና ድል ለማድረግ እንዲቻላቸው ከቤተሰቦቻቸው ተለይተው በየገዳማቱ በየቤተ ክርስቲያኑ በዓታ አዘጋጅተው ሱባኤ ገብተው ፍቃድ ስጋቸውን ለፍቃድ ነፍሳቸው አስገዝተው ይጾማሉ፣ ይጸልያሉ። እንደዚሁም ቅዱስ ስጋውን ክቡር ደሙን ይቀበላሉ። እኛም የእመቤታችንን እረፍትና ትንሣኤ በማሰብ ከልጇ ከወዳጇ የሚገኘውን ጸጋና በረከት ተስፋ በማድረግ የአባቶቻችንን የእናቶቻችንን ፈለግ ተከትለን በየዓመቱ ጾመ ፍልሰታ እንጾማለን። የምንችል ደግሞ አስቀድሰን ቅዳሴ ስጋውን ክቡር ደሙን እንቀበላለን። በተጨማሪም ይህ ጾም የእመቤታችንን ያለን ፍቅርን የምንገልጽበት ወቅትም ነው። በተለይም ኦርቶዶክሳውያን ሕፃናት በአብዛኛው ትምህርተ ወንጌል የሚማሩት ቅዱስ ስጋውን ክቡር ደሙን የሚቀበሉት በዚህ በጾመ ፍልሰታ ላይ ነው። ታዲያ ሁላችንም ጌታችን በስሙ ሁለትም ሶስትም ሆነው ለጸሎትና ለመልካም ስራ ብንሰባሰብ እርሱ በመካከላችን እንደሚገኝ የገባልንን ቃል ኪዳን መሰረት በማድረግም በጾመ ፍልሰታ ሳምንታት በጌታችን በእመቤታችን በቅድስት ድንግል ማርያም ስም በቤተ ክርስቲያን ተሰባስበን ቅዳሴ መጽሐፍትን ከመማር ባሻገር ብንጾም፣ ብንጸልይ፣ ብናስቀድስ እንዲሁም ስጋውን ደሙን ብንቀበል በበረከት ላይ በረከት በጸጋ ላይ ጸጋን እናገኛለን። በኋላም ሰማያዊውን የእግዚአብሔርን መንግስት ለመውረስ እንችላለን። ነገር ግን በሕግ የተከለከሉ እስኪመስል ድረስም በዚህ ወቅት ሆነ በሌላ ጊዜ ስጋውን ደሙን የሚቀበሉ ወጣቶች ጥቂት ናቸው። ስለዚህም አረጋውያን ሕፃናት ብቻም ሳይሆኑ ወጣቶችን ጭምር የመቁረብና የመዳን ክርስቲያናዊ መብት እንዳለን በመረዳት ራሳችንን ገዝተን ንስሐ ገብተን ቅዱስ ስጋውን ክቡር ደሙን መቀበል ይገባናል። አምላካችን በማይታበል ቃሉ ስጋውን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው በማለት ተናግሯል። ለእግዚአብሔር ምስጋና ይሁን። የእግዚአብሔር ቸርነት፣ የእመቤታችን ቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሐዋርያት ጸጋና በረከት አይለየን። አሜን። መረጃውን ያገኘነው ከማኅበረ ቅዱሳን ማኅበራዊ ሚዲያዎች ነው።